በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበራችሁ አባቶቼ መምህራነ ወንጌል፣ አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ መዘምራን፣ እግዚአብሔር ከሩቅም ከቅርብም በቸርነቱ የሰበሰባችሁ ምእመናን፣ ምእመናት፣ ሕፃናትም ጭምር እንደምን ዋላችሁ? ለበረከት የጠራን እንድናመልከው የሰበሰበን የጻድቁ አባታችን አቡነ ተክለ ሃይማኖት ወርሃዊ መታሰቢያ ቀን እንድናስብ እንድናከብር የረዳን፣ ምሽቱን ባርኮ ቀድሶ የሰጠን የድንግል ማርያም ልጅ የዓለም መድኃኒት አካላዊ ቃል ኢየሱስ ክርስቶስ ስሙ የከበረና የተመሰገነ ይሁን። ክረምት ነበር በሚል ኃይለ ቃል ለተወሰኑ ደቂቃዎች እንማማራለን። ምን ነበር? የዮሐንስ ወንጌል ምዕራፍ 10 ቁጥር 23 ላይ የዮሐንስ ወንጌል ምዕራፍ 10 ቁጥር 23 ላይ ተመዝግቦ የምናገኘው ኃይለ ቃል ነው። በዚህ ኃይለ ቃል አምላካችን ያስተምረናል። እኛም ልጆቹ በማስተዋል ሁነን እናደምጠዋለን። ደካማ መሆናችን እናውቃለን። ባዶነታችን እንረዳለን። ነገር ግን በደላችን ሳይመለከት ከሩቅም ከቅርብም አሰባስቦ አባታዊ በሆነው ፍቅሩ ጠርቶ በዕድሜያችን ላይ ይህችን ሰዓት ተጨማሪ አድርጎ በዚህ ቅዱስ ስፍራ ሰብስቦናልና ልባችን በፍቅር አስማርከን እግዚአብሔር አባታችን ሚለንን እናደምጠዋለን። ለስህተታችን ጥበብን ለድካማችን ኃይልን ከላይ ካርያም ይላክልን። እመብርሃን የምስጢር ጓዳ ነች፣ ለሁላችንንም ምስጢሩን ትግለጥልን። በነገር ሁሉ አምላከ ቅዱሳን ስሙ የከበረና የተመሰገነ ይሁን። ክረምት ነበር። ይህንን ኃይለ ቃል የመረጥኩበት ምክንያት አሁን ያለነው ክረምት ላይ ስለሆነ ነው። ከሰኔ 26 እስከ መስከረም 25 ዘመነ ክረምት በመባል ይታወቃል። ክረምት ዘር የሚዘራበት፣ የተዘራው የሚበቅልበት፣ የደረቀው የሚለመልምበት፣ ምድር በልምላሜ የምታጌጥበት፣ ሰማይ በደመና የሚሸፈንበት፣ ተራሮች ኮረብቶች በጉም የሚከለሉበት፣ ገበሬ እግዚአብሔርን አምኖ ጎተራ ውስጥ ያለውን ዘር አሟጦ ለምድር አደራ የሚሰጥበት፣ በአጠቃላይ የእግዚአብሔርን መግቦት የምናይበት ወቅት ነው ክረምት። ይገርማል። የእኛ ቤተ ክርስቲያን ዓመቱን ሙሉ አንድ ነገር ይዛ ችክ አትልም። በዚህ ወቅት የሚቀደሰው ቅዳሴ፣ የሚሰበከው ምስባክ፣ የሚዘመረው ያሬዳዊ መዝሙር ስለ መብረቅ፣ ስለ ነጎድጓድ፣ ስለ ደመና፣ ስለ ዘር፣ ስለ ወንዞች ሙላት የሚናገር ነው። ቤተ ክርስቲያን ስለ መብረቅ ስትናገር ጉዳዩዋ ከመብረቁ ጋር አይደለም። መብረቅ ፈጣን ነው፣ ፈጥኖ የሚሰማ አምላክ አለን እያለችን ነው። ስለ ነጎድጓድ ቤተ ክርስቲያን ስታስተምር ነጎድጓድ ያስፈራል፣ ግርማ መለኮቱን ማሳየት ነው። በባህሪው ተፈሪ መሆኑን ለማመላከት ነው። ስለ ደመና ቤተ ክርስቲያን ስትናገር ደመና የባህሪ ክብሩን መግለጥ ነው። ስለ ባህሪው እየተናገረች ነው። ቤተ ክርስቲያን ስለ ዘር ስታስተምር ሞትና ትንሣኤ እንዳለን እያስገነዘበችን ነው። ስለ ወንዞች ሙላት በዚህ ወቅት ቤተ ክርስቲያኒቱ ስታስተምር እግዚአብሔር ባለ ብዙ ምሕረት፣ ባለ ብዙ ቸርነት፣ መዓቱ የራቀ ምሕረቱ የበዛ የማይጠብ ትዕግስት፣ የማያልቅ ፍቅር፣ የማይወሰን ቸርነት እንዳለው እያስገነዘበችን ነው። እና ዓመቱን ሙሉ አንድ ነገር ይዛ ችክ አትልም ያልኳችሁ ለዚህ ነው። በእያንዳንዱ ነገር የምታስተላልፈው መልእክት አላት። እንግዲህ የትምህርቱ መሰረታዊ ሐሳብ እግዚአብሔር በክረምቱ ምን ይናገረናል፣ ምን ይናገረናል የሚለውን ማስገንዘብ ነው። አንድ 8 ነጥቦችን ላሳያችሁ። ብዙ ነጥቦችን ማንሳት ይቻላል። ጊዜን ግን በአግባቡ ለመጠቀም 8 ነጥቦችን እግዚአብሔር በረዳን መጠን እንይ። ከዛ በላይ ቢሆንም ጉዳዩ አንደኛ፣ ክረምትን ስናስብ እግዚአብሔር በክረምቱ የሚያስተምረን የሚናገረን ምንድን ነው ካልነ፣ ክረምት የምጽአት ምሳሌ ነው። የምን ምሳሌ? ክረምት የምጽአት ምሳሌ ነው። በክረምት የመብረቅና የነጎድጓድ ድምፅ ይሰማል። በዕለተ ምጽአትም በክረምት ከሚሰማው በላይ የመብረቅና የነጎድጓድ ድምፅ ይሰማልና ክረምት የምጽአት ምሳሌ ሆኖ ቀረበ። ይሄ ብቻ አይደለም። ክረምት አስፈሪ ነው። ጉርምርምታው፣ መብረቁ፣ ነጎድጓዱ ያስፈራል። የጌታ መምጣትም መልካም ላልሰሩ ሰዎች አስፈሪ ነው። እናንተ የተረገማችሁ ለሰይጣንና ለሰራዊቱ ወደ ተዘጋጀ ወደ ገሃነም ሂዱ የሚለውን ቃል ከመስማት በላይ ምን የሚያስፈራ ነገር አለ ብላችሁ ነው ኦርቶዶክሳውያን? ክረምት ያስፈራል። የጌታ መምጣትም መልካም ላልሰሩ ሰዎች ያስፈራል። በጎ የሰሩ ሰዎች የድካም ዋጋቸውን የሚቀበሉባት ዕለት በመሆኑ ይደሰታሉ። ክፉ የሰሩ ሰዎች ደግሞ ይፈራሉ። ለምን? ያለ ሥራ በጌታ ፊት መቆም ያስፈራልና። ያዕቆብ ዘስሩግ እንደነገረን አንሰ እፈርህ ሰለስተ ግብራተ፣ እኔ ሦስት ነገሮችን እፈራለሁ አለ። ቀዳሚ ጸአተ ነፍስም ሥጋ፣ መጀመሪያ የነፍሴ ከሥጋ የመለየት፣ በቀጥታም ይሁን በተዘዋዋሪ የሰበሰብኩትን ንብረት የማጣበት፣ የጓጓሁለትን ዓለም የምነጠቅበት ቀን እሱ እኔን ያስጨንቀኛል። ወካልእት አቀዊም ቅድመ ፈጣሪ፣ ሁለተኛው ቀሚሱ እሳት ነው፣ መጎናጸፊያው እሳት ነው፣ መንበሩ በእሳት ክሉል፣ ዙፋኑን በእሳት ያጠረ ጌታ በእሱ ፊት ያለ ሥራ መቆም ያስፈራል አለ። እውነት ነው። በአንድ ባለስልጣን ፊት መቆም እንኳን እንዴት ያስፈራል መሰላችሁ? አንደበተ ርቱዕ የነበረው ሰው መንተባተብ ይጀምራል። ደፋር የነበረው ሰው ፈሪ መሆን ይጀምራል። እንኳን በንጉሠ ሰማይ ወምድር በክርስቶስ ፊት መቆም ይቅርና ያለ ሥራ። ወሳልስታ ጸአተ ፍትሕ ላዕሌየ፣ ሦስተኛው የቃሉን ፍርድ መስማት ያስፈራኛል። ሲኦል ሂድ ይበለኝ፣ ገነት ሂድ ይበለኝ፣ ወደ እኔ ና ይበለኝ፣ ከእኔ ወግድ ይበለኝ። እነዚህ ሦስት ነገሮች ያስፈሩኛል አለ። ቅዱሳን ዘመናቸውን በተጋድሎ ያሳለፉት እነዚህ ሦስት ነገሮች ትዝ እያላቸው ነው። ሰማዕታቱ ከነደደ እሳት ከተሳለ ስለት ገብተው ደማቸውን ያፈሰሱበት፣ ነፍሳቸው ከሥጋቸው የምትለይበት፣ በፊቱ የሚቆሙበት፣ ፍርዱን የሚሰሙበት ቀን ትዝ እያላቸው ነው። ጻድቃኑ እነ አቡነ ተክለ ሃይማኖት የላመ የጣመ ከመቅመስ የሞቀ የደመቀ ከመልበስ ተከልክለው ፍላጎታቸውን አሸንፈው ራሳቸውን ገዝተው ምኞታቸውን ተቆጣጥረው በረሃ ገብተው የኖሩት ረቂቁን ጠላት በግዙፍ ሥጋቸው ተዋግተው ያሸነፉት ለምን ይመስላችኋል? በፊቱ የሚቆሙበት ቀን ትዝ እያላቸው ነው። እኛም አቅማችን በፈቀደልን መጠን እየራበን ምንጾመው፣ እየደከመን ምናስቀድሰው፣ ሌሊት በሰዓታት፣ ማለዳ ኪዳን ላይ፣ ቀን ቅዳሴ ላይ፣ ማታ በሰርክ ጉባኤ ተገኝተን እግዚአብሔርን ደጅ የምንጠናው በፊቱ የምንቆምበት ቀን ትዝ እያለን ነው። ሌላ አጀንዳ የለንም። ክረምት ያስፈራል። የጌታ መምጣትም መልካም ላልሰሩ ሰዎች ያስፈራልና ክረምቱ የምጽአት ምሳሌ ሆኖ ቀረበ። ሌላው ክረምት የዘገየ ቢመስልም አይቀርም። ከ9 ወር በጋ በኋላ ክረምቱ ስለሚመጣ አንዳንዶቻችን እንረሳው ይሆናል። ጌታም የዘገየ ቢመስልም አይቀርም፣ ይመጣል። ማን ይመጣል? ጌታ ይመጣል። ለምን ይመጣል? ሊሰበስበን ይመጣል። ምን ሰራችሁ ብሎ ሊጠይቀን ይመጣል። ቆጥሮ የሰጠንን ቆጥሮ ሊቀበለን ይመጣል። አመፀኞችን ሊቀጣ ይመጣል። ትንሣኤ ሙታንን ሊያደርግ ይመጣል። በክብር ሊገለጥ ይመጣል። ጌታ ሲመጣ የመጨረሻዋን ፍርድ እንሰማለን። ጌታ ሲመጣ የሞትና የሕይወትን ቃል እናደምጣለን። ጌታ ሲመጣ ከሕሊናችን ውጭ ማንም የማያውቃት ሴራችን ይፋ ትሆናለች። ጌታ ሲመጣ ተጠንቅቀን የሰራናት ኃጢአት ሁሉ ግልጽ ትሆናለች። ጌታ ሲመጣ ጨለማውን ተገን አድርገን በመጋረጃ ተከልለን ጥጋ ጥጉን ይዘን የሰራነው ኃጢአት ሁሉ ይፋ ይሆናል። ጌታ ቢመጣ ይሻላል ቢቆይ? ቢመጣ ይሻላል። እውነት ነው። ተባላን እኮ ምን ቀረን? የዚህ ዓለም መከራ፣ የዚህ ዓለም ሰቆቃ፣ የዚህ ዓለም ግፍ ማብቂያ ገደብ የሚያገኘው መድኃኔ ዓለም ሲመጣ ብቻ ነው። ጌታማ ይምጣ። ተባላን እኮ ምን ቀረን? እናትና ልጅ በጥቅም የተለያዩበት ዘመን አደል እንዲህ ዘመን? እናትና ልጅ ከማህፀን የሚለያዩት በምላጭ ነበረ፣ ኋላ በሞት። አሁን በጥቅም የሚለያዩበት ዘመን አደለ? ሰው በዝሙት እንስሳ በጭካኔ አራዊት የሆነበት ዘመን አደል? እንደ ሄሮድያዳ በሞተ የአካል ክፋይ የሚደሰት ትውልድ የበቀለበት ዘመን አደል? እንደ ሰው ተፈጥሮ ከአውሬ የከፋ ትውልድ የመጣበት ዘመን አደል? ኃጢአትን እንደ ጽድቅ ነውርን እንደ ቅድስና የሚቆጥር ትውልድ የበቀለበት ዘመን አደል? ጌታማ ይምጣ፣ ቢመጣ ይሻላል። በዚህ አንድ አይነት መልስ እንደማይኖር አውቃለሁ። የተዘጋጀ ሰው ደረቱን ነፍቶ ልቡን ሞልቶ ጌታ ይምጣ ይላል። የነፍስ ስንቅ ያልቋጠረ ደግሞ ከኔ ጀምሮ ምናለ ቢቆይ ማለታችን አይቀርም። አንድ ነገር ግን ልበላችሁ፣ ጌታ ቢመጣም ቢዘገይም ቢቆይም ቢፈጥንም እሱን ለእሱን ተወውና የእያንዳንዳችን ምጽአት ሞታችን መሆኑን አውቀን ግን ራሳችን ለንስሐ እናዘጋጅ። የሚያዋጣን እሱ ነው። ምጽአት ሁለት ነው። የግል ምጽአት አለ፣ የጋራ ምጽአት አለ። የግል ምጽአት ዕለተ ሞታችን ነው። የጋራ ምጽአት እኛና መድኃኔ ዓለም ፊት ለፊት ምንገናኝበት ነው። አንዳንድ ጊዜ ስለ ምጽአት ሲነገር ሰው ይፈራል። ምጽአት ማስፈራሪያ አይደለም፣ ማሳሰቢያ ነው። ምጽአት ማለት የሰማይና የምድር መደበላለቅ የሚመስለው ሰው አለ። አይደለም። የመድኃኔ ዓለምና የእኛ ፊት ለፊት መገናኘት ነው ምጽአት ትርጉሙ። እና የእያንዳንዳችን ምጽአት ሞታችን መሆኑን አውቀን ራሳችን ለንስሐ እናዘጋጅ። አንዳንዶቻችን ኦርቶዶክሳውያን ሞታችን ምጽአት ስለማይመስለን እንረሳዋለን ሞታችን። ሞትን መርሳት ደግሞ ስንፍና ነው ይላል ሲራክ። አብድ ውእቱ ዘይሄሊ ካልአ ዘእንበለ መቃብሩ፣ መሞቱንና መቃብር መውረዱን የማያስብ ሰው ሰነፍ ነው አለ። እሞታለሁ ብሎ እድር የሚገባ ሰው አለ። እሞታለሁ ብሎ ንስሐ የሚገባ ስንቱ ነው? ሙቼ ደብረ ሊባኖስ ቅበሩኝ ብሎ የሚናዘዘው ብዙ ነው። ሙቼ ነፍሴ የት ትገባለሽ ብሎ የሚያስበው ስንቱ ነው? አንዳንዶቻችን ከመካከላችን አንዱ በሞት ሲነጠቅ ደረት እንደቃለን፣ ጥቁር እንለብሳለን፣ ለ3 ቀን መናኝ እንሆናለን። ከ3 ቀን በኋላ ሟች መሆናችን ረስተን የክስ ወረቀት እናዘጋጃለን። ዕቃ መደበቅ እንጀምራለን። አያችሁ፣ የእያንዳንዳችን ምጽአት ሞታችን መሆኑን አውቀን ራሳችን ለንስሐ እናዘጋጅ። ስለዚህ ክረምት የዘገየ ቢመስልም አይቀርም።
ጌታም የዘገየ ቢመስልም አይቀርምና ክረምት የምጽአት ምሳሌ የሆነ ነው ነጥቤ። በቤተ ክርስቲያናችን ምጽአት አራት ጊዜ ይሰበካል። ስንት ጊዜ? በቤተ ክርስቲያናችን የክርስቶስ መምጣት አራት ጊዜ ይሰበካል። ለምንድን ነው ቶሎ ቶሎ የሚሰበከው ካላችሁ፣ ጌታ እንደሚመጣ አውቀን ራሳችን ለንስሐ ማዘጋጀት እንድንችል የማንቂያ ደወል እንዲሆነን ነው። አንደኛ ክረምት፣ ምጽአቱ በክረምት ይሰበካል። ሁለተኛ በአሮጌው ዓመት ማብቂያ በአዲስ ዓመት ዋዜማ በወርሃ ጳጉሜን የክርስቶስ መምጣት ይሰበካል። ሶስተኛ በወርሃ ኅዳር በመከር ወቅት ምጽአቱ ይሰበካል። አራተኛ በወርሃ መጋቢት በደብረ ዘይት ምጽአቱ ይሰበካል። በክረምት ምጽአት መሰበኩ ቅድም የነገርኳችሁ እንደተጠበቀ ሆኖ፣ ሌላው የምነግራችሁ ክረምት የዘር ወቅት ነው። እኛም ደግሞ በዘር እንመሰላለን። ዘር እንደሚዘራ እንጸነሳለን፣ እንደሚበቅል እንወለዳለን፣ እንደሚያድግ እኛም እናድጋለን፣ እንደሚያብብ እኛም የወጣትነት ዘመን አለ። የምንፈካበት፣ ደመግቡ የምንሆንበት፣ የምናምርበት ዘመን። ከዛስ እንደሚያፈራ ትዳር ይዘን የልጅ ፍሬ እናፈራለን። እንደሚደርቅ የምናረጅበት ዘመን አለ። እንደሚታጨድ የምንሞትበት ዘመን አለ። ከዛ እህሉ ታጭዶ ታጭዶ ወደ ጎተራ እንደሚገባ እኛም መቃብር የምንገባበት ጊዜ አለ። የመቃብር አዝመራዎች ሆነን እንቆያለን። ምዕመናን፣ እህሉ እንደሚወቃ፣ እንደሚፈጭ፣ እንደሚቦካ፣ እንደሚጋገር ጌታ እስኪመጣ ድረስ በመቃብር ፈርሰን በስብሰን እንቆያለን። አያችሁ፣ ገበሬው እህሉን ወደ ጎተራ፣ ማን ነው፣ እህሉን ምርቱን ከገለባው ለይቶ እንደሚያቃጥለው መልካም ያልሰሩ ሰዎች ወደ ገሃነመ እሳት ይሄዳሉ። መልካም የሰሩ ሰዎች ደግሞ ወደ መንግሥተ ሰማይ ይገባሉ። ገበሬ እህሉን ወደ ጎተራ እንደሚያስገባ፣ በሌላ አነጋገር ጎተራ ወደ ተባለች ወደ መንግሥተ ሰማይ መልካም የሰሩ ሰዎችን ያስገባል። ስለዚህ ክረምቱ የምጽአት ምሳሌ የሆነው የዘር ወቅት ነው። የእኛም ሕይወት በዘር ስለሚመሰል ነው። ይህንን ካየን ወደ ሁለተኛው ሐሳብ ልውሰዳችሁ። በዚህ ምክንያት ክረምት የምጽአት ምሳሌ ሆኗል ነው ትምህርታችን። ርዕሳችን ክረምት ነበረ ነው። አጭር ኃይለ ቃል ነች፣ በውስጧ ግን ብዙ ነገር እያየንባት ነው፣ እናይባታለን። ሁለተኛው ክረምቱ ሲመጣ ብዙ የሥጋ ትዝታዎች አሉን አደለ? ዝናቡ፣ ጭቃው፣ ብርዱ፣ ሲበርደን ክሰል ማሞቁ፣ በቆሎ መጥበሱ፣ ይሄ የክረምት ትዝታ ነው፣ የሥጋ ትዝታ። በመንፈሳዊ ውስጥ ክረምቱ ሲመጣ ምን ትዝ ይለናል? አያችሁ፣ በክረምት የሚወርደውን ዝናብ ስናይ የሕይወት ዝናብ መድኃኔ ዓለም ትዝ ይለናል። የክረምቱን ደመና ስናይ አማናዊት ደመና ድንግል ማርያም ትዝ ትለናለች። ለካስ ክረምት የሚመጣው ገበሬ የዘራውን ዘር ለማብቀል ብቻ አይደለም። ለካስ ክረምቱ ነገረ ድኅነትን ነው ይዞልን የሚመጣ። ለካስ ክረምት ይዞልን የሚመጣ ምስጢረ ሥጋዌን ነው፣ ነገረ ማርያምን ነው። እናንተ፣ ከደመና የተገኘው ዝናብ ከሰማይ ወደ ምድር ወርዶ ምድርን እንደሚያጠጣት ከአማናዊት ደመና ከድንግል ማርያም የተገኘው ክርስቶስ ከሰማይ ወደ ምድር ወረደና የነፍስ ጥማታችን አበረደልን። ስለዚህ ክረምቱ ሲመጣ የሕይወት ዝናብ መድኃኔ ዓለም ትዝ ይለናል። ክረምቱ ሲመጣ አማናዊት ደመና ድንግል ማርያም ትዝ ትለናለች። እመቤታችን በደመና ትመሰላለች። ያውም በሁለት አይነት ደመና። መድኃኔ ዓለም በዝናብ ይመሰላል። ድንግል በደመና እንደምትመሰል የነገረን አባ ዘጊዮርጊስ ዘጋስጫ ነው። ቅዱስ ኤፍሬምም ነግሮናል። አባ ዘጊዮርጊስ ምን አለን? ንዑ ናልላ ለዛቲ ደመና ብርሃን እንተ ጾረቶ ለዝናመ ሕይወት በከርሣ አለ። የሕይወት ዝናብ ክርስቶስን 9 ወር ከ5 ቀን በማኅፀኗ የተሸከመች አማናዊት ደመና ድንግል ማርያምን ኑ ከፍ ከፍ እናድርጋት አለ። እናንተም ከፍ ከፍ አድርጓት ድንግልን። አያችሁ፣ ዝናብ በያዘ ደመና፣ ዝናብ ባላዘ ደመና፣ ዝናብ በቋጠረ ደመና፣ ዝናብ ባልቋጠረ ደመና ትመሰላለች። ዝናብ በያዘ ደመና እንደምትመሰል የነገረን አሁን የነገርኳችሁ ሊቅ ነው። የሕይወት ዝናብ ክርስቶስን በድንግልና ጸንሳ በድንግልና ወልዳ ሰጣናለችና ዝናብ በያዘ ደመና ተመሰለች። ዝናብ በሌለው ደመና ደግሞ እንደምትመሰል የነገረን ቅዱስ ያሬድ ነው። ራቁ ደመና ይላታል እመቤታችን። የተራቆተች ደመና ምን ያለች? ምን ያለች ደመና? የተራቆተች ደመና ምን ማለት ነው? አንዳንድ ጊዜ ደምኖ ሳይዘንብ የሚበተን ደመና አለ። መጣሁ መጣሁ ደረስኩ ደረስኩ ይልና ነፋስ የሚበትነው ውሃ የሌለው ደመና አለ። እመቤታችን ውሃ በሌለው ደመና ትመሰላለችና የተራቆተች ደመና ምን ማለት ነው? ያለ ወንድ ዘር ጌታን ጸንሳ የወለደች እኮ ነው። የተራቆተች፣ ከበደል የተራቆተች፣ ከኃጢአት የተራቆተች፣ ነውር የሌለባት፣ ህትምት በድንግልና አልባቲ ሙስና፣ ምንም ኃጢአት የሚባል ነገር ያልነካት፣ መርገመ አዳም ያላረፈባት፣ የአዳም የባህሪ ጉስቁልና ያልደረሰባት፣ አበሳው ያልነካት ክብር ይግባት እናታችን ድንግል ማርያም። የተራቆተች ደመና ይላል። በዚህ ምክንያት ዝናብ በሌለው ደመናና ዝናብ ባለው ደመና ድንግል ተመሰለች። ደመና ሳያዩ ዝናብ ማግኘት አይቻልም። የእመቤታችን ምልጃ ሳያምኑ ክርስቶስን አምናለሁ ማለት አይቻልም። ድንግል ማርያም በነገረ ድነት ያላትን ድርሻ ሳያምኑ ጌታ የሠራውን የማዳን ሥራ አምናለሁ ማለት አይቻልም። የድንግል ማርያምን ቤዛነት ሳያምኑ የክርስቶስን ቤዛነት አምናለሁ ማለት አይቻልም። ባለፈው ታስታውሳላችሁ፣ ከወራት በፊት እመቤታችን ቤዛ አይደለችም፣ ቤዛ ልጇ ነው፣ ድንግል ማርያም ቤዛዊተ ዓለም አትባልም የሚል ሐሳብ ተሰጥቶ ነበረ። ኦርቶዶክሳውያንን ያስቆጣ፣ ዓለምን ዳር እስከ ዳር ያነጋገረ፣ ማህበራዊ ሚዲያውን ያጮኸ ጉዳይ እንደነበረ ታውቃላችሁ። እና እመቤታችን ቤዛ አይደለችም ማለት ደመና ሳያዩ ዝናብ እንደመጠበቅ ነው። አይሆንም፣ አይሆንም፣ አይሆንም። ይህንን ኦርቶዶክሳውያን መረዳት ይገባል። የድንግል ማርያም ቤዛነት እንዲያው ይህ ራሱን የቻለ ትምህርት ነው። ራሱን ችዬ ባስተምረው እንዴት ደስ ባለኝ። ለተነሳሁበት ርዕስ ግን ጊዜ እንዳያጥረኝ ሁለት ነገር ብቻ ላሳያችሁ ስለ ቤዛነቷ። ብዙ ነጥብ ማውጣት ቢቻልም ሁለት ነገር፣ ሌላው ሐሳብ እንዳይቀር ማለት ነው። የድንግል ማርያም ቤዛነት የሚጀምረው ከንጽህናዋ ነው። ኦርቶዶክሳውያን ከምኗ ነው? ይህንን መስክሩልኝ ባካችሁ። ከምኗ ነው? ሌላውን ተዉትና ሌላው ይቅርና የድንግል ማርያም ቤዛነት የሚጀምረው ከንጽህናዋ ነው። ለምን ካላችሁኝ አንድ የተከበረ እንግዳ ወደ ቤታችሁ ቢመጣ ምን ያስፈልገዋል? ንጹሕ ቤት ያስፈልገዋል። ጥሩ የሆነ ንጹሕ የሆነ ማረፊያ ያስፈልገዋል። እና ትልቁ እንግድነት ምንድን ነው ካላችሁ መድኃኔ ዓለም ወደ እኛ ባህሪ የመጣበት ምስጢረ ሥጋዌ ነበረ። እና ይህንን እንግዳ ማን ተቀበለው? ማን የተቀበለው ይመስላችኋል? ከሩቅ አገር የመጣውን እንግዳ፣ ያውም ከሰባቱ ሰማያት የመጣውን እንግዳ። ኦርቶዶክሳውያን ልብ በሉ። ሰማይና ምድርን ለዘረጋው ጌታ ምን አይነት አዳራሽ ሰርተን የምናስተናግደው ይመስላችኋል? ዓለምን በእጁ ለያዘው ጌታ በምን ድንኳን የምንወስነው ይመስላችኋል? ብርሃንን ለተጎናጸፈው ጌታ ምን አይነት ምንጣፍ፣ ምን አይነት መጋረጃ፣ ምን አይነት ጉዝጓዝ አንጥፈን የምንቀበለው ይመስላችኋል? መልሱ ምንም ነገር የለም ነው። ታዲያ እንግዳውን ማነን ተቀበለው? ይህንን ታላቅ እንግዳ ያውም ከሩቅ አገር የመጣ እንግዳ ማን ተቀበለው ካላችሁ፣ ንጽሕናን የተጎዘጎዘች፣ ቅድስናን የተጎናጸፈች፣ እንደ ፀሐይ ያበራች፣ እንደ ጨረቃ የደመቀች፣ ጸጋን የተሞላች፣ ነውር ያልተገኘባት ንጽሕት አዳራሽ ድንግል ማርያም ሁና ተገኘችልን እላቸዋለሁ። ኦርቶዶክሳውያን፣ እግዚአብሔርን ያስተናገድንባት ንጽሕት አዳራሽ ድንግል ማርያም ናት። ቤዛነቷ የሚጀምረው ከንጽሕናዋ ነው ያልኳችሁ ለዚህ ነው። የውልህ የኔና ያንተ ቤት ቆሽሾ ነበረ እና እንግዳውን በንጽሕት አዳራሽ ተቀበልነው። የኔና ያንተ ቤትማ መርገም ሞልቶበት ነበረ፣ ብሩክት ቤት ግን እርሷን አገኘን። የኔና ያንተ ቤትማ ምንም ነገር አልነበረውም፣ ባዶ ነበረ። ጸጋን በተመላሽ ቤት ግን እንግዳውን አሳደርነው። የኔና ያንተ ቤት እንግዳውን ለመቀበል የሚያስችል ብቃትም ዝግጅትም ንጽሕናም አልነበረውም። በንጽሕት አዳራሽ ግን እንግዳውን ተቀበልነው። ስሟ ለዘላለም የተመሰገነ ይሁን። በንጽሕት ቤት አያችሁ፣ እሷ ንጽሕት አዳራሽ ባትሆን ኑሮ እንግዳው የቱ ጋር ያድር ነበረ ነው ጥያቄው። ቤዛነቷ የሚጀምረው ከዚህ ነው። ሁለተኛ፣ ድንግል ማርያምን ቤዛችን ናት የምንለው ዋጋ ስለከፈለች ነው። ምን አልኳችሁ? ቤዛ ማለት ትርጉሙ ዋጋ መክፈል ማለት ስለሆነ ነው። ያለ ምክንያት አይደለም። ከትርጉሙ ነው የምነሳው። ዋጋ መክፈል ነው። ዓለም በመርገም ሲቆሽሽ ራሷን በንጽሕና አዘጋጅታ የተገኘች ድንግል ማርያም ናት። ዓለምን ወክላ ዋጋ የከፈለች፣ ዓለምን ወክላ ከቅዱስ ገብርኤል ጋር የቃል ኪዳን ሰነድ የተፈራረመች ክብር ይግባትና እናታችን ድንግል ማርያም ናት። ስለዚህ ቤዛ እንላታለን እመቤታችን። ቤዛ የምንላት በሰው ልጆች የመዳን ታሪክ ውስጥ ዋጋ ስለከፈለች ነው። እመቤታችን ለሰው ልጆች የዋለችው ትልቁ ውለታ ምንድን ነው ካላችሁ፣ ገብርኤል በነገራት ቃል መስማማቷ ነው። ገብርኤል ድንግል ማርያም ይኩነኒ ስትል ነው ቤዛነቷን ያስጀመረው። እሷ ይሁንልኝ ባትል ኖሮ አምላክ ከማን ይጸነስ ነበረ? ሌላ ሴት ጋር ሂዶ ይጸነሳል እንዳንል በዛን ዘመን በንጽህና በቅድስና ያጌጠች እሷን የምትመስል ሴት አልነበረም። እንዴት ጠፍቶ ካላችሁ የነገረን እሱ ነዋ። አብ ነጸረ አብ እምሰማይ፣ አብ ከሰማይ ሆኖ አራቱን ማዕዘን ተመለከተ። አራቱን አቅጣጫ ተመልክቶ አንቺን የሚመስል ሰው አላገኘም አለ። ስለዚህ ድንግል ማርያም ይሁንልኝ ባትል ኖሮ መዳናችን ጥያቄ ምልክት ውስጥ ይገባ ነበር ነው የምንለው ሰው ስላልነበረ ነው። በቃ ይህንን ደግሞ የነገረን እንዳልኳችሁ ባለቤቱ ነው፣ በአባ ሕርያቆስ አድሮ። እሷ ጋር ይጸነሳል በግድ እንዳንል በግድ የሚጸነስ አምላክ አይደለም። እንኳን በግድ መጸነስ ሰውን እንኳን ሊያድን ሲፈልግ ልትድን ትወዳለህ አንተ ሰው ነበር የሚለው መድኃኔዓለም በማስተማር ዘመኑ። ልትድኝ ትወጃለሽ እያለ ነፃ ፈቃድ እየጠየቀ የሰውን ነፃ ፈቃድ ቀምቶ አያውቅም መድኃኔዓለም። አስገድዶ የሚያጸድቅ አስገድዶ የሚኮንን አምላክ አይደለም። እሷ እሺ ባትል ኑሮ፣ ፈቃደኛ ባትሆን ኑሮ አምላክ ከማን ይጸነስ ነበረ? ድንግል ማርያም በሰው ልጆች የመዳን ታሪክ ውስጥ ድርሻ አላት የምንለው ይሁንልኝ ብላ ስለተቀበለች ነው። አይቻልም ብትል መብቷ ነው። ስለዚህ ቤዛነቷን ያስጀመረው ይኩነኒ አሰኝቶ ነው። በሰው ልጆች የመዳን ታሪክ ውስጥ ዋጋ ስለከፈለች ድንግል ማርያምን ቤዛችን ናት የምንለው ለዚህ ነው። እንኳን ድንግል ማርያም የኔ እናት ለእኔ ቤዛ ናት። ያንተ እናት ለአንተ ቤዛ ናት። ወፍራም ምራቋን እያራሰች ደረቅ ጡቷን እያጠባች ያሳደገችን እናታችን ለእያንዳንዳችን ቤዛ ናት። አምጣ ተንበርክካ የወለደችሽ እናትሽ ለአንቺ ቤዛ ናት። ሳይመቻት ምቾትሽን የጠበቀች፣ ተጎሳቁላ ያስጌጠችሽ፣ ተርባ ያጠገበችሽ፣ በባዶ እግሯ እየተጓዘች ዘመን ያፈራውን ጫማ ያለበሰችሽ እናትሽ ለአንቺ ቤዛ ናት። ድንግል ማርያምማ ቤዛ ናት። ምን ጥያቄ አለው? እንኳን ድንግል ማርያም ወላጆች ለልጆቻቸው ቤዛ ናቸው። ሳይመቻቸው የልጆቻቸውን ምቾት የጠበቁ ወላጆች ተጎሳቁለው ልጆቻቸውን የሚያስጌጡ፣ ተርበው ልጆቻቸውን የሚያጠግቡ፣ በባዶ እግሯቸው እየተጓዙ ዘመን ያፈራውን ጫማ ለልጆቻቸው የሚያለብሱ፣ ተዋርደው ልጆቻቸውን የሚያስከብሩ፣ በዝቅታ ውስጥ እየኖሩ ልጆቻቸውን በከፍታ ውስጥ የሚያኖሩ ወላጆች ለልጆቻቸው ቤዛ ናቸው። እንኳን ድንግል ማርያም ስሟ የተመሰገነ ይሁን። ደመና ሳያዩ ዝናብ ማግኘት አይቻልም። የድንግል ማርያምን ቤዛነት ሳያምኑ ክርስቶስን ቤዛ ማለት አይቻልም። አባቱን አያውቅ አያቱን ይናፍቅ ነው የሚሆነው። መሰረት ሳይጣል ቤት አይሰራም። መቅድም ሳያነብ ወደ ዋናው መጽሐፍ መግባት አይቻልም። ድንግል ማርያም በሰው ልጆች የመዳን ታሪክ ውስጥ ያላትን ድርሻ ሳያምኑ ወደ ሌላ ነገር መሸጋገር አይቻልም። ደመናውንና ዝናቡን ደግሞ መነጣጠል እንደማይቻል በእኛ ቤተ ክርስቲያን ክርስቶስን ከእመቤታችን፣ እመቤታችን ከክርስቶስ ነጥለን የምንፈጽመው የአምልኮ ስርዓት የለንም። ለምን? ደመናውንና ዝናቡን ነጣጥለን አናየውማ። ስለዚህ ልጇን እናመልካለን፣ እናቱን እናከብራለን። ልጇን ቤዛ ኩሉ ዓለም እንለውና እሷ ጋር ስንደርስ ደግሞ ቤዛዊተ ዓለም ስሟ ለዘላለም የተመሰገነ ይሁን፣ ቤዛዊተ ኩሉ ዓለም እንላታለን። ለምን? ደመናውንና ዝናቡን ነጣጥለህ አታየውማ። ለልጇ የባህሪ ምስጋና ስናቀርብ ለእናቱ የጸጋ ምስጋና፣ ለልጇ የባህሪ ስግደት ለእናቱ የጸጋ ስግደት። የልጇ ታምር ተነቦ ቀጥሎ የእመቤታችን ታምር ይነበባል። እግዚኦ መሐረነ ክርስቶስ ካልነ በኋላ ቀጥሎ በእንተ ማርያም መሐረነ ክርስቶስ እንላለን። ትናንትና የጌታን ቅዳሴ ቀድሰን ከሆነ ዛሬ እሷን ቅዳሴ እንቀድሳለን። ትናንትና የጌታን ጾም ጹመን ከሆነ ቀጥሎ ጾመ ማርያም ብለን እንጾማለን። ትናንትና የጌታን ትንሣኤ አክብረን ከሆነ ቀጥሎ የእመቤታችን ትንሣኤ። ለምን ካልከኝ ደመናውንና ዝናቡን ነጣጥለህ አታየውም። ለዚህ ነው ክረምቱ ይህን ሁሉ ይዞልን ይመጣል ማለት ነው። ክረምት ሲመጣ አማናዊት ደመና ድንግል ትዝ ትለናለች። የሕይወት ዝናብ ክርስቶስ ትዝ ይለናል። ስንት ነገር ነው? ሁለተኛ። ሶስተኛ፣ ክረምት የበጀት መዝጊያ ነው። የምን አልኳችሁ? የሁላችሁ ርዕሳችን ምን ነበረ? ክረምት ነበረ ነው። ሶስተኛ፣ ክረምት የበጀት መዝጊያ ነው። እኛስ የኃጢአት በጀት የምንዘጋው መቼ ነው? ክፋቱን፣ ምቀኝነቱን፣ ተንኮሉን፣ ዝሙቱን፣ ሌላውንም ሌላውም ነገር ባዕድ አምልኮውን ዘግተን በንስሐ ወደ ጌታ የምንመጣው መቼ ይሆን? ሰኔ 30 ቀን ሰነፉም ትጉሁም በጀት ለመዝጋት ይሯሯጣል፣ ይወጣል፣ ይወርዳል፣ ይደክማል። ያችን እንዳታልፈው እኛ የኃጢአትን በጀት በንስሐ ሳንዘጋ ሞኞች አደለ አዲሱን ዓመት እንናፍቃለን። አይሆንም። የኃጢአትን በጀት በንስሐ እንዝጋ። ክረምቱ ይህንን ነው የሚያስተምረን። ስንተኛ ነኝ? አራተኛ፣ ክረምት መቼ ገባ? ንገሩኝ። ሰኔ 26 ቀን። የክረምት መግባት እኛ ንስሐ መግባት እንዳለብን ለማስተማር ነው። ያለ ምክንያት የምነግራችሁ ነገር የለም። ሐዊ የሚባል መጽሐፍ አለ። ትልቅ ስንክሳር በላይ ምን ይላል? ወበዊኦታ ለክረምት ከመ ታንቅሆሙ ለትጉሃን መሃይምናን ይላል። የክረምት መግባት የበረቱ ምዕመናን ንስሐ እንዲገቡ የማንቂያ ደወል እንዲሆናችሁ ነው። ክረምት እኮ ገባ፣ ውይ እኔም ንስሐ መግባት አለብኝ ብለው ማሰብ እንዲችሉ ነው ይላል። እና ክረምቱ ገብቷል፣ እኔም አዲሱ ዓመት ሳይመጣ ንስሐ ልግባ ብለን እናስባለን። ከኔ ጀምሮ የለም፣ ትዝ አይለንም። ወገኖቼ፣ ብዙዎቻችን ከንስሐ ሕይወት ተለይተናል። እንዲያውም አንዳንዶቻችን ምን በደልኩ፣ ምን አጠፋሁ ነው ምንል። ኃጢአት የለብኝም ብንል ራሳችን እናታልላለን፣ እውነትም በእኛ ውስጥ የለም አለ። አንደኛ ዮሐንስ ምዕራፍ 1 ቁጥር 9። እባካችሁ ሁለት ነገር አንርሳ፣ የእግዚአብሔርን ምሕረትና የእኛን በደል። እኛ ያልበደልንበት ቀን የለም፣ ጌታ እኛን ይቅር ያላለበት ጊዜ የለም። ክርስቲያኖች፣ ይህንን ማስተዋል አለብን። አንዳንዱ እንኳን ንስሐ ሊገባ ንስሐ አባት የለውም። ለምን ሲሉት የእኔ ሊቀ ካህን ኢየሱስ ነው ይላል። እሱ ለይቶለት የሄደው ነው። ብርክክ ብዬ ለኢየሱስ ከነገርኩት በቂ ነው ብሎ የሚያምን ሰው አለ። ክርስቶስ የካህናት አለቃ ነው፣ ሊቀ ካህን ነው እያላችሁ ካህን አያስፈልግም የሚል ሰው አለ። ክርስቶስ የካህናት አለቃ የሆነው ካህናት ስላሉ ነው እኮ። ሕዝብ በሌለበት መሪ ሊኖር አይችል። እንዴት ሆኖ ይሆናል? የካህናት አለቃ ነው የሚባለው ካህናት ስላሉ ነው። አገልጋይ በሌለበት አለቃ ሊኖር አይችልም። አንዳንዱ ደግሞ ለምንድን ነው ንስሐ አባት የማትዘው ሲባል እዚህ ቤት ያለው ገና ያለየለት ምን ቄስ አለ ብለህ ነው ዘንድሮ ይላል። ነገ ደግሞ ቄስ ከነ ችግሩ የምናጣበት ዘመን ይመጣል። ከነ ነውሩ የሚጠፋበት ዘመን ይመጣል። ምልክቶቹ የምናያቸው ጥሩ ስላልሆኑ ወገኖቼ፣ አንዳንዴ በተሰጠን ክህነትና ጸጋ ልክ ላታገኙን ትችላላችሁ። ግን የከፋም ነገር ሊመጣ ይችላል። ምን ቄስ አለ ብሎ ከነነውሩ የሚኖር ሰው አለ። ከባድ ነው ይሄ። ልብሳችን መቼ እንደቆሸሸ ሳናውቀው ቆሽሾ እናገኘዋለን። ሕይወታችን መቼ እንደቆሸሸ ሳናውቀው በኃጢአት ረክሶ እናገኘዋለን። ውሃ ባይኖር ኑሮ ልብስ ገዝቶ መልበስ የሚችል ሰው አልነበረም። ንስሐ ባይኖር ኑሮ የእኛን ሰብና ማሰብ ይከብዳል። ከንስሐ የተለየ ሕይወት አይኑረን። የክረምቱ መግባት እኛ ንስሐ መግባት እንዳለብን ለማስገንዘብ ነው። ስንተኛ ነኝ? አራት። አምስተኛ ክረምት የመጪው ዓመት ተስፋ ነው። ምን አልኳችሁ? የመጪው ዓመት ተስፋ ነው ክረምት። ገበሬ በክረምት የሚወጣው የሚወርደው በላይ ዝናብ እየወረደበት በታች ጎርፉ እየሄደበት ጭቃ በጭቃ ሆኖ በክረምት የሚደክመው ለምንድን ነው ካላችሁኝ፣ የመጪውን ዓመት ተስፋ አድርጎ። የመጪው ዓመት ተስፋ ምንድን ነው? የጥቅምት አበባ ነዋ። የመጪው ዓመት ተስፋ ምንድን ነው? የሂዳሩ አዝመራ ነዋ። የመጪው ዓመት ተስፋ ምንድን ነው? ጥር ላይ ጎተራ ውስጥ የሚያስገባው ምርት ነዋ። አያችሁ፣ ገበሬ የመጪውን ዓመት ምርት ተስፋ አድርጎ በክረምት እንደሚደክም እኛም መጪውን ዓለም መንግሥተ ሰማይን ተስፋ አድርገን እንደክማለን። አዎ እንደ ገበሬው ማለት ነው። እስመ በብዙ ጻማ ሀለወነ ንባእ ለመንግሥተ እግዚአብሔር፣ በብዙ ድካም የጌታን መንግሥት እናገኛት ዘንድ ተስፋ እናደርጋለን። የሐዋርያት ሥራ ምዕራፍ 14 ቁጥር 22። አያችሁ፣ በብዙ ድካም እንደ ገበሬው መንግሥተ ሰማይ የምትወረሰው በብዙ ድካም ነው። ጾም፣ ጸሎት፣ ተጋድሎ በበዛበት ሕይወት እንደነ አቡነ ተክለ ሃይማኖት ዓይን ያላያት ጆሮ ያልሰማት በሰው ልብ ያልታሰበች እግዚአብሔር ለወዳጆቹ ያዘጋጃት አግኝተን ማናጣት ገብተን ማንወጣባት በዘር በቋንቋ ተቧድነን ግጭት ማንፈጥርባት ፍጡር ማያዝዝባት ፈጣሪ የዚህ ዓለም ባለስልጣን ማይገዛት ፈጣሪ የሚሰጠን መንግሥተ ሰማይን ለመውረስ እንደ ገበሬው መድከም ያስፈልጋል። ገበሬ መጪውን ዓመት ምርት ተስፋ አድርጎ ክረምት እንደሚደክም እኛም መጪውን ዓለም መንግሥተ ሰማይን ተስፋ አድርገን በጾም በጸሎት እንደክማለን ነው። ስንተኛ ነኝ? ስድስተኛ፣ በክረምት ስራ ይቆማል። ምን ይቆማል? እኔ የገጠር ልጅ ነው ያውቀዋለሁ። ገበሬ 9 ወር በጋ መሬቱን አርሶ አለስልሶ ሰኔ ሲገባ ዘር ይዘራል። የተዘራው ይበቅላል። ዘሩ ከበቀለ በኋላ አረሙን ይነቅለውና ልክ ልምላሜውን እያየ በተስፋ ያጨዳው ዘመን እስከሚደርስ አርፎ ይቆያል። ምን ማለት ነው ይሄ? ምን ያስተምረናል ካላችሁ አንድ ጥቅስ ላንሳ። እኔ ብዙ ጥቅስ ማብዛት አልወድም። የማቴዎስ ወንጌል ምዕራፍ 24 ቁጥር 20 ላይ ወጸልዩ ባሕቱ ከመ ኢይኩን ጉያክሙ በክረምት ወበሰንበት፣ በክረምትና በሰንበት ሽሽታችሁ እንዳይሆን ለምኑ ይላል። ክረምት ምን ይቆማል አልኳችሁ? ስራ ይቆማል። ገበሬው በክረምት ስራ ይቆማል። ሽሽታችሁ በክረምት እንዳይሆን ጸልዩ ማለት ስራ መስራት ባቆማችሁበት ወቅት እንዳትሞቱ ለምኑ እኮ ነው። አያችሁ፣ ሽሽት የተባለ ሞት ነው። አሁን አሁን አማርኛው እየተቀየረ ተቸገርነና ያው እንደምታውቁት ሆነ እንጂ ድሮ ሰው ሞተ ሲባል ዋይ ሸሸ ተበላሸ ነበር የሚባለው።
ስለዚህ ሽሽታችሁ ማለት ሞታችሁ ማለት ነው። ስራ መስራት ባቆማችሁበት ወቅት እንዳትሞቱ ለምኑ። መንፈሳዊ ስራ መስራት ባቆምንበት ወቅት እንዳንጠራ መድኃኔዓለም ይርዳን። እኔ በጣም ምፈራው እሱን ነው። በጣም ምፈራው እሱን ነው። ኦርቶዶክሳውያን ለምን መሰላችሁ? አንዳንድ ሰው መንፈሳዊ ሕይወቱ ኩንትራት እየሆነበት ተቸግረናል። መንፈሳዊ ሕይወት ኩንትራት አይደለም። መንፈሳዊ ሕይወት የበዓል ልብስ አይደለም። ዛሬ ለብሰነው ነገ ሳጥን ውስጥ የምንከተው አይደለም። ሁልጊዜ የምንለብሰው ነው። መንፈሳዊ ሕይወት ዛሬ ሙቀነው ነገ የምናዳፍነው እሳት አይደለም። ሁልጊዜ የምንሞቀው የሕይወት እሳት ነው። አንዳንድ ሰው የሆነ ወቅት ላይ ይጾማል፣ ይጸልያል፣ ያስቀድሳል፣ አስራት በኩራት ያወጣል፣ ገዳም ይሄዳል። ልክ ይህን ሲያደርግ ይቆይና የሆነ ሰዓት ላይ ሁሉንም እርግፍ አድርጎ ይተዋል። ያን ጊዜ ሞት ይመጣል። ስራ መስራት ባቆማችሁበት ወቅት እንዳትሞቱ ለምኑ ማለት ይህ ነው። ብዙዎቻችን ትጋታችን ቀንሷል። መንፈሳዊ ዝለት አጋጥሞናል። ለእግዚአብሔር ያለን ፍቅር ቀንሷል። የጀመርነውን መንፈሳዊ ጉዞ አቋርጠናል። ትናንትና ሌሊት በሳታት፣ ማለዳ በኪዳን፣ ቀን በቅዳሴ ይተጉ የነበሩ ትጋታቸው በስንፍና፣ መዝሙራቸው በዘፈን፣ ምጽዋታቸው በስስት፣ ሃይማኖታቸው በክደት ተለውጦባቸዋል። ትናንት ነጋ ለጸሎት መሸ ለስብከት ይሮጡ የነበሩ እግሮች ዛሬ ዝለዋል። ትናንት አመስግነው አመስግነው ማይጠግቡ አንደበቶች ዛሬ ስልቹዎች ሆነዋል። ራሳችን እንየው። ትናንት ዘምረው ዘምረው ማይወጣላቸው አንደበቶች ዛሬ ዲያብሎስ በቀመረላቸው የዝሙት ዜማ አቅላቸውን ስተዋል። ትናንት ሌሎችን በጸሎት ይረዱ የነበሩ እነዚያ ትጉሆች ዛሬ ለራሳቸው መሆን አቅቷቸዋል። ትናንት ሰይጣንን በስግደት ያደቀቁ ጉልበቶች ዛሬ ልምሾች ሆነዋል። ስንፍና ገጥሞናል። ትጋታችን ቀንሷል። በዓይናችን የምናየው፣ በጆሮአችን የምንሰማው፣ በየሞባይሉ በየኢንተርኔቱ የሚለቀቁ ነገሮች መንፈሳዊ ዝለትን አምጥተውብናል። ከጸሎት ለይተውናል። ስንቱ ነው የሌሊት ጸሎት ታደርጋላችሁ? የጠዋት ጸሎት እናደርጋለን። እውነት ለመናገር ማህበራዊ ሚዲያ ጸሎታችን አልከለከለውም፣ ከጸሎት አላራቀንም፣ የጸሎቱን ጊዜ አልተሻማብንም። ሟታ ከሞባይላችን ጋር አይደለም የምናመሸው። ከዛ እንቅልፍ ሳንጸልይ ተመስገን ሳንል የጸሎት ጊዜ ሳይኖረን በዛው እንቅልፍ ይወስደናል። ጠዋት ከእንቅልፋችን እንደነቃን ጌታን ማግኘት አንፈልግም። ሞባይላችን አናምነውም። ወደዚህ ነው። ከዛ ከሞባይላችን ጋር እናረፍዳለን። አሁንም ሳንጸልይ ወደምንፈልገው ቦታ እንሄዳለን። ማታም አልጸለይንም፣ ጠዋትም አልጸለይንም። ቅዱስ እንጦንስ ደግሞ ምን ይላል? ያልጸለይክበት ቀን የኖርክበት ቀን አይደለም፣ የምትኖረው በጌታ ቸርነት ነው ይላል። ተቸገርነ እና ስራ መስራት ባቆምንበት ወቅት እንዳንጠራ መድኃኔዓለም ይርዳን። ስንተኛ ነኝ? ስድስት። ሰባት፣ ክረምት የቅጠል ወቅት ነው። ክረምት የምን ወቅት ነው? የቅጠል ወቅት ነው። በጋ የፍሬ ወቅት ነው። ፍሬ ምን ማለት ነው? ሽሽታችሁ በክረምት እንዳይሆን ጸልዩ ማለት ቅጠል የሆነ ሕይወት ይዛችሁ እንዳትሞቱ ለምኑ ነው። ይህም አስፈሪ ነው። ቅጠል የሆነ ሕይወት ምን ማለት ነው? ቅጠል የሆነ ሕይወት ማለት ኦርቶዶክሳውያን፣ ኦርቶዶክሳዊ ሆኖ ማይጾም፣ ማይጸልይ፣ ማያስቀድስ፣ አስራት በኩራት ማያወጣ፣ ወንጌል ማይሰማ፣ ዓመት እስከ ዓመት ከእግዚአብሔር ቤት ርቆ የሚኖር፣ በስመ ክርስትና ዕድሜው ያለቀበት፣ አለ ተብሎ በሕይወት ያልተጓዘ፣ ሙቷል ተብሎ ያልተገነዘ፣ በዓለማዊነት የተዋጠ፣ በስርዓት አልበኝነት የሚመራ፣ ይህ ነው ቅጠል የሆነ ሕይወት። ፍሬ የሚታየው መቼ ይሆን? እና ቅጠል የሆነ ሕይወት ይዘን እንዳንጠራ እግዚአብሔር ይርዳን። በሌላ አነጋገር ሃይማኖት በቅጠል ፍሬ በምግባር ይመሰላል። ክረምት የቅጠል ወቅት ነው ብለናል። በጋ የፍሬ ወቅት ነው። ሃይማኖት በቅጠል ፍሬ በምግባር ይመሰላል። ሽሽታችሁ በክረምት እንዳይሆን ጸልዩ ማለት በሃይማኖት ሳላችሁ ነገር ግን የምግባር ፍሬ ሳታፈሩ እንዳትሞቱ ጸልዩ ነው። የምግባር ፍሬ ሳያፈሩ መሞት።
በእኛ ቤተ ክርስቲያን አስተምህሮ ሃይማኖት ያለ ምግባር፣ ምግባር ያለ ሃይማኖት አያድንም። አሁን መንገድ ላይ የሰለቸን ጆሮአችን ያቆሰለን ማስታወቂያ አለ። እሱም ኢየሱስ ጌታ እንደሆን ካመን ትድናለህ ይሏቸዋል። ለመዳን ግን በጎ ምግባር ያስፈልጋል በለው። የምዕራቡን ዓለም ክርስትና ያበላሸው ይሄ ነው። ራሳቸውን ለክርስትና ማመቻቸት ሲገባቸው ለእነሱ የሚመች ክርስትና መፈለግ። ተረጋግታችሁ ጥቂት ደቂቃ እንድትሰሙ ይፈልጋለሁ። አሁን ወደ ነገረ ድነት በመጠኑም ጨልፌ ልወስዳችሁ ነው። የምዕራቡን ዓለም ክርስትና ያበላሸው ይሄ ነው። ራሳቸውን ለክርስትና ማመቻቸት ሲገባቸው ለእነሱ የሚመች ክርስትና መፈለግ። መጾም ሲያቅታቸው ጌታዬ ጹሞልኛል ይሏቸዋል። ጌታማ እንደበላ እንደጠጣ ተጽፏል። ጹሞልኛል ብለው ጾሙን እንደተውት በልቶልኛል ብለው ግን ምግቡን አይተውትም። ራሳቸውን መግዛት ሲያቅታቸው ጽድቅም ሰራህ ኃጢአትም ሰራ ለመዳን አስተዋጽኦ የለውም። ኢየሱስ ጌታ መሆኑን ካመን ትድናለህ ይሏቸዋል። ይሄ አደገኛ ኑፋቄ ነው። ክርስቲያኖች፣ አደገኛ ኑፋቄ ነው። አላመንኩም እንዳትል አምነሃል ይለሃል። በጎ ስራ እንዳትሰራ ደግሞ ድነሃል ይለሃል። ድነሃል የተባለ ሰው ደግሞ እጁን አጣጥፎ ነው የሚቀመጠው። አያችሁ፣ ድነሃል ማለት ዓለማዊነትን ማበረታታት ነው። ልቅነትን ማስፋፋት ነው። ስርዓት አልበኝነትን ማስፈር ነው። ሰው ምግባር ሳይኖረው እንዴት በማመን ብቻ ድነሃል ይባላል? ሰው ካልጾመ፣ ካልጸለየ፣ ካላስቀደሰ እንዴት ልቅ አይሆንም ብላችሁ ታስባላችሁ? የምትሆነው አይደለም አንዴ ሆኖልሃል ይሏቸዋል። የምታደርገው አይደለም አንዴ ተደርጎልሃል። የምትከፍለው አይደለም አንዴ ተከፍሎልሃል። ለመዳን መንገዱ ረጅም አይደለም። ለመዳን መንገዱ ረጅም አይደለም። ውጣ ውረድ የለበትም። ኢየሱስ ጌታ መሆኑን ካመን ትድናለህ። ጌታ ለፍርድ ሲመጣ ጴንጤ መሆን፣ ኦርቶዶክስ መሆን፣ ተሐድሶ መሆን አያጸድቅም። ኢየሱስ የእግዚአብሔር ልጅ ነው ብሎ ማመን ነው። አያችሁ፣ ከተቋም ማውጣት ነው ዓላማው፣ ከምስጢራት ማራቅ ነው። ሰው ጌታ ኢየሱስ ብቻ ብሎ ካመነ ከምስጢራት ይወጣል፣ ከተቋሟ ይወጣል። ዓላማው ያ ነው። ክርስቲያኖች፣ ያለ ምግባር ድህነት የለም። የያዕቆብ መልእክት ምዕራፍ 2 ቁጥር 26 ላይ ከነፍስ የተለየ ሥጋ የሞተ እንደሆነ ከሥራ የተለየ እምነትም የሞተ ነው። ከሥራ የተለየ እምነት የሞተ ነው። ሃይማኖት ያለ ምግባር አይሆንም ያልኳችሁ ለዚህ ነው። የሞተ ነው። አንድ ነገር ልንገራችሁ። ገበሬ እርፍና ሞፈር፣ ቀንበርና ሞፈር ካልተሟላ በሬ ጠምዶ ማረስ አይችልም። ሃይማኖትና ምግባር ካልተሟሉ ድህነት የለም። ይህንን መረዳት ይገባል ኦርቶዶክሳውያን። የሁላችሁ አንድ ሰው ዓይኑ ቢጠፋ በአንድ ዓይኑም ቢሆን ያያል፣ እያየ ይኖራል። እግሩ ቢቆረጥ፣ የአካል ጉዳት ቢደርስበት በአንድ እግሩም ቢሆን እያነከሰ ምርኩዝ ይዞ ይኖራል። በሃይማኖት ግን ሁለቱ ካልተሟሉ ድህነት የለም። ወይ ምግባር ከጎደለ ወይ ሃይማኖት ከጎደለ ድህነት የለም። ዝም ብሎ በማመን ድህነት የለም። አሚንሰ መሰረት ይእቲ ወካልአንያ ሕንጻ ወንድቅ እሙንቱ። ሃይማኖት መሰረት ነው፣ በጎ ምግባራት ደግሞ ጣሪያና ግድግዳ ናቸው ነው የሚለው። አንድ ቤት ቤት የሚሆነው ውሃ ልኩ ስለወጣለት ብቻ አይደለም። መሰረቱ ስለተጣለ ብቻ አይደለም። በር ያስፈልገዋል፣ መስኮት ያስፈልገዋል፣ ጣሪያ ያስፈልገዋል፣ ግድግዳ ያስፈልገዋል። እነዚህ ሁሉ ሲሟሉ አቶ ገሌ እኮ ጥሩ ቤት ሰራ ይባላል። አንድ ሰው ዳነ የሚባለው በማመኑ ላይ በጎ ምግባር ከጨመረበት ነው። አለበለዛ ግድግዳ ማቆሙ ብቻ ቤት እንደማያስብለው ማመኑ ብቻ ለመዳን አያበቃውም። በጎ ምግባር ያስፈልጋል። እንዲያውም መድኃኔ ዓለም ሲመጣ ለፍርድ የሚጠይቀን በምግባራችን ነው። የሃይማኖት ጥያቄ ያኔ አይነሳም። የክርስቶስ የባህሪ አምላክነት፣ የሥላሴ አንድነት፣ ሶስትነት፣ ነገረ ማርያም ምናምን የሚል ጥያቄ የለም። አይቴ ነበርኪ ምንተ ገበርኪ፣ የት ነበርህ ምን ሰራሽ ነው ጥያቄው። ላመነ ሰው የሚቀርበው የምግባር ጥያቄ ነው። ለእያንዳንዱ እንደ ስራው መጠን እከፍለው ዘንድ ዋጋዬ ከኔ ጋር ነው። ራእይ 22 ቁጥር 12።
ያ ምግባር ምንድን ነው? ማቴዎስ 25:31 ላይ በዝርዝር ተቀምጧል። ተርቤ አብልተኸኛል ወይ? ተጠምቼ አጠጥተኸኛል ወይ? እንግዳ ሁኜ ተቀብለኸኛል ወይ? ታርዤ አልብሰኸኛል ወይ? ገላትያ 5:22 የመንፈስ ፍሬዎች እነዛ በጎ ምግባራት ናቸው። ያ ነው ጥያቄ ሆኖ የሚቀርበው። እና አምናሃል፣ ተጠምቀሃል፣ ስጋዬን በልተሃል፣ ደሜን ጠጥተሃል፣ ድነሃል አይባልም። አያችሁ፣ መዳን የሚባለው የብዙ ነገሮች ስብስብ ነው። ምን አልኳችሁ ምዕመናን? አያችሁ፣ መዳን የሚባለው የብዙ ነገሮች ስብስብ ነው። ዝም ብሎ በማመን ብቻ ድነት የለም። ይህንን ተረዱልን። የቤተ ክርስቲያኒቱ የውላችሁ እኛ ከመናፍቃን አስተምሮ የምንለየው ከመናፍቃኑ ጋር መሰረታዊ ልዩነታችን ምንድን ነው ካላችሁ በመዳን ትምህርት ነው። አንዳንዶቻችን በነገረ ቅዱሳን፣ በነገረ ጾም፣ በነገረ ታቦት ብቻ ይመስለናል። አይደለም። በዋናነት ከመናፍቃኑ ጋር መሰረታዊ ልዩነታችን በመዳን ትምህርት ነው። እቺ ቤተ ክርስቲያን የመናፍቃኑን አስተምሮ የማትቀበለው የመዳን ትምህርታቸው የተዛባ ስለሆነ ነው። ለምን? ጌታ ብቻ፣ መጽሐፍ ቅዱስ ብቻ፣ እምነት ብቻ ብቻ ብሎ ነገር የለም። ለመዳን ሌላም ነገር ያስፈልጋል። አያችሁ፣ ይህንን መረዳት አለብን ኦርቶዶክሳውያን። አስተሳሰቦች፣ ትምህርቶች የሚለኩት በመዳን ትምህርት ነው። የመናፍቃኑ ኑፋቄ የሚመዘነው በመዳን ትምህርት ነው። በመዳን ትምህርት ነው። ድኛለሁ አይባልም፣ ነውር ነው። ዝም ብሎ ሰው ጉዞውን ሳያጠናቅቅ የሁላችሁ በእኛ ቤተ ክርስቲያን አስተምሮ ድነናል፣ እየዳን ነው፣ እንድናለን ነው አስተምሮ ይህ ነው። ድነናል ከምን? ከዘላለም ሞት ድነናል። ከመርገመ አዳም ድነናል። በአዳም በኩል ከደረሰብን የባህሪ ጉስቁልና ድነናል። በጅምላ ከመኮነን ድነናል። ድሮ ጌታ ከመምጣቱ በፊት ወደዚህ ዓለም አዳም በሰራው ኃጢአት ሁሉም ሲኦል ይወርድ ነበር። ጻድቅ የለ፣ ነቢይ የለ፣ ሁሉም ወደ ሲኦል። አሁን ግን በግላችን ካልሆነ በስተቀር በአዳም ኃጢአት ተጠያቂዎች አይደለንም። ከዘላለም ሞት ድነናል። ገነት ተከፍቶልናል። ተስፋው ተሰጥቶናል። ገነት ተከፍቶልናል እንጂ ግን አልገባንም። ስንሞት ነው ማንነታችን የሚታወቀው። ተስፋው ተሰጥቶናል እንጂ ግን አልተረጋገጠም። ድኛለሁ አይባልም፣ ትዕቢት ነው። ስለዚህ ድነናል ከዘላለም ሞት። እየዳን ነው ማለት ደግሞ ንስሐ እየገባን፣ ምግባር እየሰራን፣ በቅዱሳን ምልጃ እያመንን፣ ክርስቲያናዊ ተጋድሎ እያደረግን ማለት ነው። እየዳን ነው። እንድናለን ማለት ደግሞ ጌታ ቢፈቅድ ቸርነቱ ቢታከልበት ገነት እንገባለን ማለት ነው። ሰው ጉዞውን ሳያጠናቅቅ የጀመረውን ሳይጨርስ ድኛለሁ እንዴት ይባላል? ይህ እኮ ትዕቢት ነው። ወዓዲ ኢታውቀ ለነ ከመ ምንተ ንከውን፣ ነገ ምን ልንሆን እንደምንችል አልተገለጠልንም አደል የሚለው ቅዱስ ጳውሎስ። ትናንትና አማኝ የነበሩ ዛሬ ከሃዲዎች ሆነዋል እኮ። ትናንትና በክርስቶስ ፍቅር የሰከረው ዛሬ አያስፈልገንም ብለው ከፍቅሩ ተለይተዋል። ሰው መጨረሻውን ሳያውቅ ድኛለሁ አይባልም። አሁን የመናፍቃን መዝሙሮች ድነናል፣ ጸድቀናል፣ ጸድቄያለሁ ሚል በቃ የተደመደመ ነገር ነው። ይህ ነውር ነው። ድነት የሚባለው ቅጽበታዊ አይደለም፣ ሂደታዊ ነው። በሂደት ነው ድነት የሚመጣው። የመዳን ቀን ዛሬ ነው ይላል ቅዱስ ጳውሎስ። አያችሁ፣ ዛሬ ዛሬ ነው፣ ነገ ላይ ሆነን ደግሞ ዛሬ ነው እያልን እንቀጥላለን። ስለዚህ መዳን የሚባለው ሂደት ነው፣ ቅጽበት አይደለም። በሃይማኖት ሳላችሁ የምግባር ፍሬ ሳታፈሩ እንዳትሞቱ ለምኑ ነው። የመጨረሽ ስንተኛ ነኝ? አበዛሁ እንዴ? የመጨረሻው ክረምት ሲመጣ እነዛ ዋጋ ከፍለው ያለፉ ነቢያት ትዝ ይሉናል። እነማን ነቢያት ትዝ ይሉናል? ነቢያት በክረምት ገበሬ፣ ሐዋርያት በበጋ ገበሬ ይመሰላሉ። አባቶቻችን የክረምት ገበሬ አሉን። ጠዋት ከእንቅልፉ ሲነቃ ቁርስ ሳይበላ ሞፈር ቀንበር ተሸክሞ በሬዎቹን እየነዳ በባዶ ሆዱ ወደ እርሻ ቦታ ይሄዳል። በሄደበት ስፍራ ደግሞ በላይ ዝናብ እየወረደበት በታች ጎርፉ እየሄደበት ጭቃ በጭቃ ሆኖ ማታ ወደ ቤት ሲገባ እራት የሚቀርብለት ጎመን ነው አሉን። ጎመን እንዴት ነው? ከተማ ላይ እኔ ጎመን ከሳይንሱ አንጻር ጥቅም ያለው ይመስለኛል። ገጠር ላይ ግን ጎመን የሚቀርበው አማራጭ ሲጠፋ ብቻ ነው። ከችግር የተነሳ ማለት ነው። ከችግር የተነሳ ማለት ገበሬው እህሉ ቀነስ ሲል፣ ጉድለት ሲመጣ፣ ጎተራው እየጎደለ ሲመጣ በብልሃት በጎመን ችግሩን ምኑን ይሸውደዋል። እንዲያውም አንድ አባባል አለ፣ የሀገራችን አባባል ምን ይባላል? የዘንድሮን ክረምት ወጣናት በመላ፣ በኩርባን እንጀራ ጎመን ተቆልላ ይባላል። አያችሁ፣ ጎመኑ በዛ ይላል፣ እንጀራዋ ኩርማን ነሽ፣ ከግማሽ በታች ነሽ። ክረምቱን በዚያ ይሸወዳል። እና ጎመን ምርጫ ሲጠፋ፣ አማራጭ ሲጠፋ የሚቀርብ ምግብ ነው ገጠር ላይ። እኔ ስለማቀው ነው፣ የገጠር ልጅ ነኝ። ምን ማለት ነው ይሄ? በክረምት የተመሰሉ፣ በክረምት ገበሬ የተመሰሉ ነቢያት፣ የክረምት ገበሬ ጧት ምግብ ሳይበላ፣ በባዶ ቁርሱን ሳይበላ ወደ ስራ ቦታ እንደሚሄድ ነቢያትም ያለ ልጅነት አገልግሎት ሰጠዋል። ጦመዋል ማለት ያለ ልጅነት ማገልገል ነው። አይከብድም? ያለ ልጅነት ማስተማር፣ ያለ ልጅነት ትንቢት መናገር። በብሉይ ኪዳን ለሰዎች የሚሰጠው መንፈስ የረድኤት መንፈስ ነው። በሐዲስ ኪዳን ለእኛ ለሐዋርያት የተሰጠ የልጅነት መንፈስ ነው። ከረድኤት መንፈስ ደግሞ የልጅነት መንፈስ ይበልጣል። ስለዚህ ነቢያት ያለ ልጅነት ትንቢት ተናግረዋል። ይህንን ጦም እንደመዋል አድርጋችሁ ውሰዱት። የክረምት ገበሬ በድካም ውሎ ማታ ወደ ቤት ሲገባ ጎመን እራት እንደሚቀርብለት ነቢያትም ያን ሁሉ ትንቢት ተናግረው ዋጋ ከፍለው የወረዱት ሲኦል ነው። በአዳም ኃጢአት ቅድም እንደነገርኳችሁ ተጠያቂዎች ነበሩ። ምንም መከራው ባያገኛቸው የሚኖሩት በሲኦል ነበረ። የክረምት ገበሬ በድካም እንደሚያድር አልበላማ በደንብ፣ ነቢያትም ብዙ ደክመዋል። የክረምት ገበሬ በረሃብ እንደሚያድር ነቢያት የነፍስ ረሃብ ገጥሟቸዋል። የክረምት ገበሬ በስቃይ እንደሚያድር ነቢያትም ብዙ ተሰቃይተዋል። በክረምት ያለ ስቃይ በበጋ ያለ ሲሳይ አለ ገበሬ ሲተርት። በክረምት ያለ ስቃይ በበጋ ያለ ሲሳይ፣ እውነት ነው። የክረምቱን ስቃይ የሚያውቀው ገበሬ ነው፣ ያለፈበት ነው። ምን ማለት ነው? በክረምት ገበሬ የተመሰሉ ነቢያት በስቃይ ያለፉ፣ በበጋ ገበሬ የተመሰሉ ሐዋርያት ከሲሳዩ ደረሱ ነው። ከሲሳዩ ደረሱ ነው። ለዚህ አደል ጌታ በዚህ በቅዳሴያችን ላይም ተጽፏል። እስመ ብዙኃን ነቢያት ወጻድቃን ፈተዉ ይርአዩ አንትሙ ዘትሬዩ ወኢሬዩ። ብዙ ነቢያት ዛሬ እናንተ የምታዩትን ሊያዩ ወደዱ፣ አልሰሙም አለ፣ አላዩም። የናፈቁትን ዓመተ ምሕረት ሳያዩ፣ ከዘመነ ስጋዌ ሳይደርሱ፣ መድኃኔ ዓለም በአጭር ቁመት በጠባብ ደረት ተወስኖ ሳያዩት ነቢያቱ አረፍተ ዘመን ገታቸው፣ ከለከላቸው። እናንተ ግን ንዑዳን ናችሁ። ለምን? ከሲሳዩ ከእኔ ደርሳችኋልና አለ። በበጋ ሲሳይ እንደሚገኝ በበጋ ገበሬ የተመሰሉ ሐዋርያት ከሲሳዩ ደረሱ። ያ ሲሳይ ማን ነው? መብልዐ ርኁባን ስቴ ጽሙአን መድኃኔ ዓለም ነዋ። ለተራቡት ምግብ፣ ለተጠሙት መጠጥ መድኃኔ ዓለም ስሙ ለዘላለም የተመሰገነ ይሁን። ከሲሳዩ እነሱ ከሲሳዩ ደርሰዋል። ሐዋርያቱ ሲሳዩን አግኝተዋል። ሲሳዩን ተቀብለዋል። እኛም ከሲሳዩ ደርሰናል። ይህን ሲሳይ ግን በልተነዋል። ይህን ሲሳይ ጠጥተነዋል። ይህን ሲሳይ ተካፍለናል። ሲሳዩ ሥጋ ወደሙ ነው። ሥጋ ወደሙ ከተቀበላችሁ ስንት ዓመት ሆናችሁ? መዝጊያዬ ይሄ ነው። ስንት ዓመት ሆናችሁ? ያልተቀበላችሁበትን ዘመን ወደ ኋላ መለስ ብላችሁ ቁጠሩት። ክርስቲያኖች ከሥጋ ወደሙ ከራቁ የኃጢአት ልምምድ ያደርጋሉ። አንድ ክርስቲያን ከሥጋ ወደሙ ከራቀ የሚጠብቀው የኃጢአት ልምምድ አለ ማለት ነው። አንድ ክርስቲያን ከሥጋ ወደሙ ከራቀ የሚጠብቀው የኃጢአት ቀጠሮ አለ ማለት ነው። አለበለዛ ከክርስቶስ ጋር እንዳንኖር የሚከለክለን ነገር የለም። ትጾማላችሁ፣ ትጸልያላችሁ፣ አስራት ታወጣላችሁ፣ ገዳም ትሄዳላችሁ፣ ደስ ይላል። የነገሮች መደምደሚያ ግን የጌታን ሥጋና ደም መቀበል ነው። አለበለዛ መልካም ሥራዎቻችን ሁሉ ማረጋገጫ የሌላቸው የሂሳብ ሰነዶች ነው የሚሆኑብን። በልጅነታችሁ ትቆርቡ የነበራችሁ ልጆቻችሁን ልታቆርቡ ትመጣላችሁ። እነሱ ሲበሉ እናንተ ትራባላችሁ። ጀርባችሁን ለማዕዱ ትሰጣላችሁ። እስከ መቼ ከዚህ ማዕድ እንሸሻለን? ሲሳዩን ለመብላት መድኃኔ ዓለም ያብቃን። ክረምት ነበር በሚል ኃይለ ቃል ስንት ነጥቦችን አየን? በክረምቱ በኩል ያስተማረን አምላክ የተመሰገነ ይሁን። መዋግደ ክረምቱን አሳልፎ ለብርሃነ መስቀሉ ያድርሰን። ወስብሐት ለእግዚአብሔር።